በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመልአኩ የቅዱስ ዑራኤል በረከት ረድኤት እግዚአብሔር አምላክ ያሳድርብን። እግዚአብሔር አምላክ ያሳድርብን። የተቀደሰ የተባረከ ቀን ያውለን እግዚአብሔር አምላካችን። ድርሳን የቅዱስ ዑራኤል ሰኔ የሚነበብ። በኢትዮጵያዊ ንጉሥ ዳግማዊ ዳዊት ዘመን የሸነገለ ሀገር አስተዳዳሪ የሆነ አንድ ሰው ነበረ። ይህ ሰው የመላእክት አለቃ ቅዱስ ዑራኤል በጣም አድርጎ ይወደው ነበረ። ይህንን ሰው በአባቱ አስቀድሞ የትግራይ ሀገረ አስተዳዳሪ ስለነበረ እሱንም ንጉሥ መስፍን አድርጎ ሾመው። የተወለደው አክሱም ሲሆን ትውልዱ ነገድ በንጉሥ ሰሎሞን ዘመን ከልጁ ጋራ ታቦተ ጽዮን በመከተል ሰራዊቱ ሹሞት ሆነው ከመጡ ሹማምንቶችን ዮፍታሔና የጌዴዎን ከተባለ ወገን ነው። እሱም ንጉሥ ሰሎሞን ልጁ በእናቱ ሀገር በኢትዮጵያ አንግሶ በላከው ጊዜ ከእስራኤላውያን ልጆች ጋር አብሮ የመጡ ናቸው። ስለዚህም ነገር ንጉሥ ዳግማዊ ዳዊት ይህንን መኮንን በትግራይ መሳፍንትና መኳንንት ላይ አለቃ አድርጎ ሾመው። ያንን ነገር ግን እሱ መኮንን ልጅ ስለሌለው መካን በመሆኑ ልጅ ጊዜ ወደ እግዚአብሔር እያዘነ እየተከዘ ነበረ። ከዕለታት በአንድ ቀን በሸነገለ ሀገር ደብረ ምህናው ከምትባለው ቦታ አምላክን ከወለደች ከእመቤታችን ከቅድስት ድንግል ማርያም በቤተ ክርስቲያን ውስጥ በመላእክት አለቃ በቅዱስ ዑራኤል ስዕል በፊት በጉልበቱ ብዙ ጊዜ እየሰገደ ያለቅስ ጀመረ። ከዚያን በኋላ ቅድስት ከምትሆን በሦስት ስለመኖር ወደ አለመኖር ሁሉ አምጥተህ የፈጠርክ፣ ከትዕቢተኞችን የምታዋርድ፣ ትሑቶችንን የምታከብር የመላእክት አለቃ የቅዱስ ዑራኤል አምላክ ሆይ፣ ሁሉ የቻልክ የሚወስንህ የሌለ የቅዱስ ዑራኤል ጌታ ሆይ፣ አንተ ይቅር ባይ መሐሪ ስትሆን በኃጢአቴ ነው ወይስ በተንኮል እኔንም ባሪያህን ለምን ቸል ትለኛለህ? እኔንን ዘርህንን እንደ ሰማይ ከዋክብት እንደ ባሕር አሸዋ አበዛሃለሁ ስትል ለወዳጅህን ለአብርሃምና ለልጁ ለይስሐቅን ለባለሟሉ ለያዕቆብ የማልለት ቃል ኪዳን የሰጠኸው ቃል አስብ። አስቀድሞ የሆነው ዛሬ ፍጥረት ሁሉ የፈጠረ አንድ ነው። አሁንም ጸሎትና ልመና ስማኝ፣ የልመናዬንም ጩኸትን አድምጥ። በእናትን በእመቤታችን በድንግል ማርያም ትእዛዝ በሚጠብቅ በመልአኩ በቅዱስ ዑራኤል ብለህ ያንተ ሌላ አምላክ የማያውቅ እንደ አባቶቼ እንደ እስራኤላውያን ትእዛዝ የሚሠራ ደስ የሚያሰኝ ልጅ ስጠኝ አለ። እኔንም ልጅ የለኝም። ጥንት በሙሴ ኦሪትን ሕግና በተመረጠ በሐዋርያት ቃል ፈቃድን እየፈጸሙ የንጹሐን አባቶቼ ሽሞት ለማዳን አስመጣለሁ። የዓለምን ሁሉ የፈጠረ አንተ በመልካም አምልኮትም ሆነ ፈቃድን እየፈጸሙ ከባሮችን ከእስራኤላውያን ልጆች ሁሉ አምላክን በወለደች በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ባሪያ ወዳጄ ሕይወትን ብለህ ሆይ ሰላም ለአንተ ይሁን። ልመናና ጸሎትን በመልካም እምነትን የምታደርግ ምጽዋትን ዓለምን በያዘ በእግዚአብሔር ፊት ድረስልኝ ሲል ቅዱስ ዑራኤል ነገረው። እነሆ ሚስትህን በዚህ ሰሙን ትጸንሳለች፣ ወንድ ልጅን ትወልድልሃለች። ስሙንም ለዓለም ሁሉ የመምህር ግሩም ከሆነ ከሲኦል ሞትን በጸሎት የሚያድን አምላክን የወለደች እመቤታችን የድንግል ማርያም ወዳጅ የሚሆነው ሲል ዳግም ነገረው። እንደዚሁም ነገሥታትን የሚገስጽና በሃይማኖት ለሚኖሩ ለከሃዲያንም ጸረ የሐዋርያት የቃላቸውን ሰይፍ የሚሆን ከኢትዮጵያዊው ከመናፍቃንና ከከሃዲያን የሚመጣው የእውነት ክህደት ግን የጌታችን የኢየሱስ ክርስቶስ ብርሃን ወደሆነው ቃል ወንጌሉ በሐዋርያት ሕግ የሚመሩና ስለ እግዚአብሔር ብለህ ከሙሴ ጀምሮ እስከ በራክዩ ልጅ እስከ ዘካርያስ ድረስ ደማቸው ያፈሰሱ የእስራኤላውያን ነቢያት ትንቢት የቃላቸው የሚያስተላልፍ ነው።
በዓለም ውስጥ ያሉ የእግዚአብሔር መዘምራን ካህናት ሁሉ በርስት የቃል የምስጋና እግዚአብሔርን የሚያመሰግኑታል። ይህንም ሰው የምስራች ቃል በሰማ ጊዜ ፈጽሞ ደነገጠና በማድነቅ ብቻ እህልን ውሃን ሳይቀምስ 3 ቀን ጦም አደረ። የመልአኩ ውበትን በጣዕም ግሩም ድንቅ ሰማያዊን የቃሉን ወይም ያነጋገሩን ብዛት ወይም ጣዕም ከወይን ጠጅና ከወተት ይልቅ ፈጽሞ ደስ የሚያሰኝ ከ3 ወር በኋላ የአበባውን ሽታ የሚያወርድበትን በአበባውን ወራትን በጥቅምት ወር ሚስቱን ጸነሰችና ሐምሌ 7 ቀን ፍጥረት ሁሉ በፈጠረ በቅድስት ሥላሴ የበዓል ቀን ወንድ ልጅ ወለደች። ሕፃኑ በተወለደ ጊዜ የመላእክት አለቃ ቅዱስ ዑራኤል ወደ እናቱ መጣና በበላይዋ ቆሞ በሕልም ታያት። ይህንም ልጅሽንን አዲስ ለሚሆነው ሐዋርያ የተመረጠ እንደ ጴጥሮስና እንደ ጳውሎስን የመዓዛነቱ የፈጠረ ነው። በንጽሕናው የእውነት ካህናት እንደሚሆን እንደ ሳሙኤልና እንደ መልከ ጼዴቅ አንክሮ ንጹሕ የሆነ ስሙ ጊዮርጊስ ተብሎ ይሰየም። ጊዮርጊስ ማለት ሃይማኖት ገባሬና አምላክን የወለደች የእመቤታችን የድንግል ማርያም ወዳጅ ማለት ነው። የኢየሱስ ክርስቶስ ሰማዕት የሆነ እንደ ልዳ ጊዮርጊስ በቀና ሃይማኖት የሚጋርደውና በነገስታትን በጳጳሳት በአለቃ ኤጲስቆጶሳት ዘንድ የተከበረ ይሆናል። ስለዚህም ስሙ ጊዮርጊስ ብለው ይሰይሙታል። የሐዲሳትና መጻሕፍት ይማር ዘንድ ለሐይቅ መምህር ለዐቃቤ ሰዓት ለአባ ሰረቀ ብርሃን ሰጡ። የቅዱሳን መጻሕፍትን ይማር በመጀመረ ጊዜ እስከ 7 ዓመት ድረስ የፊደሉ ዘር እንኳን መለየት ስላቃተው መምህሩም ለአባቱ መልሶ ሰጠው። ይህንን ልጅ ትምህርቱ እምቢ ስላለው ወደ አንተ መልሼዋለሁ ሲል እንዳንተ መስፍን ይሆን ዘንድ የንጉሥ ወታደር አድርገው አለው። አባቱም ለመምህሩ ሲመልስ እኔንም ለእግዚአብሔር ካህን አገልጋይና የትእዛዝ ጠባቂ አስራት ይሆን ዘንድ ሰጥቼዋለሁ። ፈጣሪን ትምህርቱን እንዲማር ከፈቀድክለት እንደወደድክ አድርገው። እኔ አልቀበልህም፣ አንተ ልጅ አድርገው አምላኬ ያገለግልህ ዘንድ አንተ ጊዜ ሰጥቼሃለሁ አለው። በቃሌንም እንደተናገርኩት ስእለቴ ይሆን ዘንድ እኔንም በፊቴን እንደ ኢምንተኒ ቆጥሬዋለሁ በማለት አልፈልግም አለው። ከዚያን በኋላ መምህሩ ሁለቱም ከአባቱ ዘንድ ወደ ሐይቀ ባሕር ደሴት መለሰውና ወሰደው። ለመነኮሳት ረድእ ወይም አገልጋይ አደረገው። እሱም ከቅዱሳን መነኮሳት ጋር ለበጎ ነገር መጋደል ጀመረ። መነኮሳቱ በየጊዜው 3300 ስግደት ሲሰግዱ እሱ ከእነሱ ጋር አብሮ ይሰግድ ነበረ። ዘጠኝ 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 ዕቅብ እህልም ሲፈጭ እሱንም እንደዚሁ ይፈጫል። የመጻሕፍት ትምህርትም ሳይማር በእውነትና በተሰጠው እውቀትን ይሰግድ ነበር። አምላክን በወለደች በእመቤታችን በድንግል ማርያም ቅድስት በምትሆን በስዕል ፊት ቆሞ እንደዚህ ይሉታል። የአሸናፊ የእግዚአብሔር እናት እመቤታችን እኔንም ባሪያሽንን የባሪያሽን ልጅ ለምን ቸል ትያለሽ? አባቴ ለልጅን አስራት አድርጎ ሰጥቶኛል። የዚያም ደብር መነኮሳት እየረዳው በቤተ መቅደስሽንም በክህነት እንዳገለግል አልነበረምን? በዚያን ገዳም አንድ በሚሆን ቅዱሳን መነኮሳት እኔንም ከእነሱ ጋር ሲኖር የመጻሕፍት ንባብን የአንቺንም ውዳሴ ምንም የማላውቅ ሁኛለሁ። እንደ አባቶቼ የምድራዊ ንጉሥ ወታደር አልሆንኩም፣ ወይም እንደ እነዚህ እንደ ደሴቱ መነኮሳትም አልሆንኩም። እንዳፍታ እንደ ጥላ የሚያልፍ የዚህ ዓለም ሰዎች ፍጥረት ምንድን ነው አይሉኝ። በመለኮቱ በባሕሪ ሞት የሌለበት ለብዙዎችንም ድኅነትን በሥጋ በሞት በባሕሪው ልጅሽን አደራ ብዬ ተማጽኛለሁ። እመቤቴ ሆይ ከአንቺ ጋር እንዲሆን በሞትም ሥጋ ወደ አንቺ ውሰጂኝ አለ። ከዕለታት በአንድ ቀን እመቤታችን በሕልም መጥታ ተገለጠችለት። ባሪያዬን ጊዮርጊስ ሆይ መጻሕፍትን ለመማር የምትደርስ ችሎታ ልጄን በቸርነት በዚህም ሰሙን ይሰጥሃል። ንጹሕ ሆኖ ጠብቅ አለችው። ንጹሕ ሆነህ ጠብቅ አለችው። ዑራኤልም መልአክም እንደ ዕዝራ ጽዋዕ ልቡና ያጠጣው ዘንድ ስላንተ ወደ ልጄን ልመና አቀርባለሁ አለችው። ከሱ ተሰወረች። እሱም በየቀኑ እልፍ እልፍ ስግደት እየሰገደ 40 ቀን ደረሰ ቆየ። ከ40 ቀን በኋላ የመላእክት አለቃ የቅዱስ ዑራኤል አምስት የብርሃናት ጽዋዎችን ይዞ ከሰማይ መጣ። እነሱም መጻሕፍትንን የሚያደርሱ የሕይወት መጠጥ መሆናቸው አጠጣውና አስቀድሞ ስሙ ኆኅተ ብርሃን የሚባለው የምስጋና ድርሰት ደረሰ። ዳግመኛ በ150 መዝሙር ዳዊት ቁጥር በእያንዳንዱ መዝሙር ተጨማሪ ቃላትንን አምስት አምስት ቤት በግጥም ወይም በስነ መልክ የእመቤታችን የድንግል ማርያም ሰላምታ ደረሰ። ይህንን ቅዱሳን መዝሙር የኢየሱስ ብለው ይሰይሙታል። ሦስተኛው የመላእክትና የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት ምስጋና ደርሰዋል። አራተኛውንም በቀናች ሃይማኖት መጽሐፈ ብርሃን የሚባል ድርሰት ደረሰ። አምስተኛ ቃል ያማረ ከብሉይና ከአዲሳት መጻሕፍት ብዙ ቃላትን በማጣጣም ስለ ሰላምታ ደረሰ። ስሙ የሰዓታት ጸሎት ብሎ ሰየመው። በ22 ስነ ፍጥረት ምሳሌ አድርጎ ከደረሰ በኋላ በመዓልትና በሌሊት ባሉት ሰዓታት እንዲጸለዩ አደረገ። በዚያንም ጊዜ መልአኩ ዑራኤል ከጌታ ከኢየሱስ ክርስቶስ አካላዊ ከዚያንም በኋላ የእመቤታችን የድንግል ማርያም ብዙ ምስጋና በ7 ቀን በ33 በዓላት ልክ ደረሰና ስሙ መጽሐፈ አርጋኖን ብሎ ሰየመው። ስለዚህም የዳግማዊ ዳዊት ልጅ ለመሆን ነገሥታትን መምህራን ሆነው የእነሱ ስምንት ልጆች ቴዎድሮስና ይስሐቅ፣ ቴዎድሮስ፣ እንድርያስ፣ ሀብተ ኢየሱስ፣ ሕዝቅያስና ኢሳይያስ ዘርዓ ያዕቆብ ሲሆኑ እህት ብፅዕት የሆነች ንግሥት እሌኒ ጭምር ናቸው። 81ዱ የነቢያት የሐዋርያት መጻሕፍት ከነትርጓሜያቸው አስተማራቸው። ዳግመኛ የቀናች ሃይማኖት አካላዊ ቃል ከሥጋ ጋር አንድ ሆኖ በመዋሃድ ከመልካም ሥራ ወይም በምግባር ጋር ያስተምራቸው ነበረ። ስለ ጌታችን ስለ ኢየሱስ ክርስቶስ ስም መጻሕፍት ቃና በመለኮት ኃይል የተናገራቸው የተጋድሎ መናፍቃን አላውያንን ድል አደረጋቸው። በቀናች ሃይማኖት እውነተኛ ሰማዕት ሆነ። ከዚያን ከኃላፊው ዓለም ድካም አረፈና መንግሥተ ሰማያት ወረሰ። ይህንን ሁሉ የተደረገው የመላእክት አለቃ በሆነ በቅዱስ ዑራኤል ልመና አማላጅነት ነው። የቅዱስ ዑራኤል ጸሎትና ልመና ከሁላችን ጋር ለዘላለም ጸንቶ ይኑር፣ አሜን። የቅዱስ ዑራኤል በረከቱ ረድኤቱ፣ የአባ ጊዮርጊስ በረከት ረድኤት፣ የቅዱሳን አባቶቻችን በረከታቸውና ረድኤታቸው ያሳድርብን። አቡነ ዘበሰማያት።
አሜን። አቡነ
ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ኃጣውኢነ። ተማኅፀነ ብኪ። ኮኑ ፍቱሓነ ንጹሓነ በአስማቲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። እያወቅን በድፍረት ሳናውቅም በስህተት የሰራነው ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። እግዚአብሔር ይፍታ። እግዚአብሔር ይፍታ። እግዚአብሔር አምላክ ይባርካችሁ። እንግዲህ የአባታችን በረከት ረድኤት እግዚአብሔር አምላክ ያሳድርብን።
አሜን።
እግዚአብሔር አምላካችን የተቀደሰ የተባረከ ቀን ያውለን።
አሜን።
እግዚአብሔር የቅዱሱ በረከትና ረድኤትን አይለየን።
አሜን።
ዘመናችን የሰላም ዘመን የበረከት ዘመን ያድርግልን።
አሜን።
ቸነፈሩም ያርቅልን። ሀሳባችን ልብን ያስፈጽምልን።
አሜን።
እግዚአብሔር አምላካችን ቅዱስ ፈቃዱ ሆኖ ሁላችንን በያለንበት ይጠብቀን።